ሁለተኛ በጣም ልትጠነቀቁበት ቤታችሁ ባይኖር ጥሩ የሆነው ነገር ደግሞ ነገርን መሸከም፣ ለቆይታ አንድ የተጎዳችሁበትን ነገር ለረጅም ጊዜ መሸከም በጣም መጥፎ ነገር ነው። ነገርን መሸከም፣ የሆነ ሰው ካስኮረፋችሁ ወይንም ካናደዳችሁ የዛን ሰው ነገር ለመርሳት 2 ቀን፣ 3 ቀን፣ ሳምንት፣ አመት የሚፈጅብህ ሰው እኮ በጣም ታስፈራል። ይሄ ለትዳርም ለእጮኝነትም የሚያዋጣ አይደለም። ሰው ሊያጠፋ ይችላል። እዚህ ውስጥ ያለን በሙሉ የምናጠፋ ነው። እኔ ሁለት እጄን አንስቻለሁ፣ አጠፋለሁ። በእውነት በጣም ነው የምናጠፋው። ስለዚህ ሊያኖረን የሚገባው ይቅርታ ነው። ብዙ ኩንታል ጤፍ ከሚኖረን ብዙ ኩንታል ይቅርታ ነው መኖር ያለበት። አንዳንድ ሰው ግን ምንም መተው የማይችላል። የዛሬ አመት ያደረገበትን እሱ በቃ everything ይሸከመዋል። መጽሐፍ ቅዱስ ሲናገር ሸክምን ሁሉ ቶሎም የሚከብን ኃጢአት አስወግደን በፊታችን ያለውን ሩጫ እንሩጥ። አሜን። ሸክምን ሁሉ ቶሎም የሚከብን ምን ኃጢአት። ልክ ነው። የሚያሳዝኑ ሰዎች አሉ፣ የሚጎዱን ሰዎች አሉ። ግን ዘላለም ከመሸከም እግዚአብሔር ያውጣል። እና አንዳንዶቻችን አሁን ቂም የያዝነው አያታችን በተደረጉት ነገር ነው። Already እኮ አያታችን ይቅር ብለው መንግስተ ሰማያት ነው ያሉት። አንተ ግን በእንትን በብሔረሰቤ የተደረገብኝ፣ አንተ ላይ ምንም እኮ አልሆነም፣ ግን ተሸክሟል። የሆነ ሰው ስም ማንሳት አትችልም። ሴመንኛ ከሆነ የደቡብ ህዝብን ማንሳት አይፈልግም። ፈረንጅ ከሆነ የጥቁርን ስም ማንሳት አይፈልግም። አጎቱ ቤት ያደረጉትን ነገር እስካሁን ተሸክሟል። እኔ በጣም ልንገራችሁ፣ እጮኛ እያላችሁ እነሱ ያደረጉ የሚል ከሆነ፣ እንዲህ ካለ ነገ አንቺም እዛ ቤት ገብተሽ ብርጭቆ መስበርሽ አይቀርም። የሰበርሽ ቀን ጉድሽ ነው። Life ይበላሻል። እየሰባበርን ነው እዚህ የደረስነው። ስሙ የተባረከ ይሁን። ምህረት እያገኘን ይቅር እየተባባለ፣ እስቲ ጎናችሁ ያለውን ሰው ብታጠፋም እምርሃለሁ በሉት። አንተ እግዚአብሔር ስላልሆንክ ታጠፋለህ በሉት። እስቲ ብታጠፋም ግን በሉት፣ እኔ በተማርኩበት ምህረት በሉት፣ ይቅር እልሃለሁ በሉት። ሃሌሉያ። እስቲ ለእግዚአብሔር ስለ ምህረቱ ክብር እንድትሰጡት እፈልጋለሁ። መሐሪ ስለሆነ እሱ ነው። ስለዚህ ደስ ይለኛል። እዚህ church ውስጥ ያላችሁ ልጆቼ፣ የእግዚአብሔር ልጆች፣ በጣም የምወዳችሁ አብሮ ሰራተኞች፣ አጥፉ። አሜን። አጥፉ። እንዳታጠፉ አይደለም የምንቆጣችሁ። ብታጠፉም ትመለሳላችሁ። አሜን። ትሰራላችሁ እንደገና። ሰው ሲያጠፋ እስከ መጨረሻ እንደማይነሳ እንዳይመስል። Church ውስጥ ቀይ ካርድ የለም። ቀይ ካርድ እግር ኳስ ሜዳ ላይ ነው ያለው። እግዚአብሔር ቀይ ካርድ ስላልሰጠን ስሙ የተባረከ፣ ስሙ ይባረክ። እግዚአብሔር ከዚህ አይነት ሰው ያውጣ። እኔ ከስማ ጋር የምኖረው፣ ከማርክ ጋር የምኖረው፣ እዚህ ካሉ አገልጋዮች ጋር የምኖረው በምህረት። ባለምህረት እንዴት መኖር እንችላለን? አት ነገር ሊያጠፋ ይችላል። እኔም ፓስተሩ ላጠፋ ይችላል። አሜን። እየተማማርን ነው የምንኖረው። ስለዚህ የሚሸከሙ ሰዎች በጣም ከባድ ናቸው። ዛሬ ነገር ይቅር ማለት የሚያቅታችሁ ሰዎች እጸልይላችኋለሁ። ዛሬ ምሽት በኢየሱስ ስም ትልቅ የይቅርታ መንፈስ ይደርባችሁ። ምን እንደሚሆንብኝ ታውቃላችሁ? አንዳንዴ ከዚህ ቃል ውስጤ ከመግባቴ እንዳጠፋሽ ራሱ ይጠፋብኛል። አጥፍተሃል እኮ ስትመጣ አይ ምናምን ግን አጥፍተሃል። ከዛ ሰው ያስታውሰኛል። እግዚአብሔር የዚህ አይነት የምህረት ልብ ይግጠምላ። እንደ ካንጋሮ የነገር መደበቂያ ያላችሁ ካላችሁ ዛሬ ያንን ካንጋሮ እንትናችሁን አቃጥለነዋል በመንፈስ ቅዱስ። ሶስተኛ በጣም ለትዳርም ለእጮኝነትም ከባድ የሚሆንባችሁ ነገር ደግሞ የአነስተኝነት ስሜት ነው። የአነስተኝነት ስሜት አብሬ ላየው ፈልጋለሁ። የበላይነትም ስሜት። በግንኙነት አሸናፊም ተሸናፊም የለም። በትዳር አሸናፊም ተሸናፊም የለም። ፍርድ ቤት አይደለም ትዳር፣ court አይደለም። ትዳር ተስማምተን የምንኖርበት የፍቅር ስፍራ ነው። አሜን። ማሸነፍ መሸነፍ ምናምን ከፈለክ ጠበቃ ሁን። እዛ ታሸንፋለህ፣ እዛ ትሸነፋለህ። ትዳር ግን አሜን አሜን። አዎ፣ አንተ የበላይነትን የምታሳይበት የሆነ ሰው የበታች የሚሆንበትም አለ። በጣም አደገኛ ሰው አረባም የሚል ሰው ከሱ ጋር መኖር ይከብዳቸዋል። የበታች ሆነ ራስን በቃ ጥረጉብኝ እኔ ምንድነኝ ነው የሚባለው። ምንጣፍ ነኝ ጆንያ አይደለህም። በክርስቶስ የተዋጀ ክቡር የእግዚአብሔር ልጅ ነህ። አሜን። አንዳንዱ ሰው ሰው ማግኘት ሁሉ አይችልም። የሆነ ሰው ቤት እንሄዳለን፣ እኔ አልሄድም ቀጠሮ አለኝ ምናምን ምናምን፣ ሂድ። እግዚአብሔር በዛ ቤት ውስጥ ለአንተ ያዘጋጀልህ ክብር ይኖራል። ፍርሃት መንፈስ እግዚአብሔር ይስበርልን። አሜን። ምናልባት እኮ የህይወት ለውጥ ያለው እዛ ጋር ነው።
ዳዊት ታሪኩ የተለወጠ ዮናታንን ያገኘ ቀን። በኢየሱስ ስም እግዚአብሔር ከዮናታናችሁ ጋር ያገናኛችሁ። ዳዊትና ዮናታንን አነጻጸር ብትሉኝ የማይታወቅ የእረኛ ልጅ ነው፣ እረኛም ነው። ዮናታን የንጉስ ልጅ ነው። ግን ሁለቱ ሲገናኙ ምን ይላል የእግዚአብሔር ቃል? ዮናታን ዳዊትን እንደ ነፍሱ፣ እኔ እንደ ነፍሳቸው በሚወዳችሁ ታላላቅ ሰው እግዚአብሔር ይባርካችሁ። የእናንተ ወዳጆች መንግስታት ይሁንላችሁ። ለነፍሳችሁ እግዚአብሔር ሰው ይስጣችሁ። አሜን። እናንተ ቤት ሰው ሲጠራ የምድሪቷ ግዙፎች ቤታችሁ ይገኛል። አንዳንዱ ግን አይችልም። የበታችነት መንፈስ አለ። ሰውም የነገረው እንደሱ ነው። አትፍረዱበት። አንተ ምን ያስቀዳድማል ምናምን ኳ ኳ ሲያደርጉት ነው የኖሩት። አንቺ ደግሞ ወደ ላይ ወደ ላይ ስትባል ላይፏ በሙሉ ምን ሆኗል? በኢየሱስ ስም ዛሬ ግን ቤተሰብ ያሰረውን ነገራችሁን ፈታሁት። የሚቀጥለው ሳምንቶችና ወሮች በእውነት እነግራችኋለሁ የምድሪቱ ታላላቅ ሰዎች ቢሮ ትገባላችሁ። ከእናንተ ጋር በኢየሱስ ስም ተጣብቀው ይቀራሉ። አሜን። ዮናታንም ዳዊትን አየው፣ እንደ ነፍሱ ወደደው። ከአባቱ የግድያ ዛቻ ያስመለጠው ማን ነው? እግዚአብሔር ለነፍስ ሰዎች ያዘጋጅል። ከሰው ጋር መዋል የማይፈልግ፣ አንዳንድ ሰዎችን ማግኘት እንደው ከአንዳንድ ሰው እኩል ማውራት ቢያቅት መስማት አያቅትም። ሰማኝ? አሜን። ማውራት ሊያቅት ይችላል። አፍን ስትከፍት ከነሱ ስታንዳርድ ላይሆን ይችላል። 10 ቀን ከሰማቸው 11ኛው ቀን ግን የሁሉ ተደምሮ ኃያሉ አንተ ትሆናለህ። አጨብጭባችሁ ለጌታ ክብር ስጡና ከዚህ የበታችነት መንፈስ እግዚአብሔር ይፍታን። አሜን። ይሄ በጣም አደገኛ መንፈስ ነው። ስለዚህ ትዳርን እንትን ይላል። አጎቴ ቤት ግብዣ አለ ምናምን ሲላት ወይ ስትለው የእሱ አጎት ወይ የእሷ አጎት ደግሞ የዓለም ጫፍ ይሆናሉ። አንሄድም፣ እዛ ቤትማ ጫፋችንም አይደርስም፣ እንዴት እንደሚገለማምጡኝ አይተሻል ምናምን። አልገላመጡትም፣ ግን ፊቱ በጣም ኢትዮጵያዊ ስለሆነ ይረሳል። ለየት ያለ ነገር የለውም። ስለዚህ ይመሳሰላል። አሜን። የምንመሳሰል ሰዎች እኮ አለን። አንዳንድ ሰው ደግሞ ልዩ አለ። የኔ ጓደኛ በጣም ወንጀለኛ ነበርና እንትን ሰው ይደበድባል። ምን አንድ ፖሊስ ምን አለው? አንተ በዚህ ፊት ወንጀል አይሰራም አለ። ምን ማለት ነው? ያ ጓደኛዬ ቀይ ነው በጣም፣ አፍንጫው ድፍጥጥ ነው፣ ሰፊ ነው፣ እዚህ ድረስ ቻይና ነው የሚመስለው። እሱን ከማንም ሰው ትለዩታላችሁ የትም ቢቀመጥ። ግን አንዳንዶቻችን አንለይም እኮ፣ ፎቶኮፒ የተደረግን ነው የሚመስለው። ያንተ አይነት ሴት ነው የማውቀው ምናምን ትባላል። ስለዚህ ፊት ከሌላ ሰው ስላልተለየ እንጂ ጠልተው አይደለም። ስለዚህ 10 ጊዜ ከተዋወቁ ለ11ኛም ተዘጋጅ። ክብር ለእግዚአብሔር። ታሪክን የሚያስቀይርልህ የቱ ሊሆን ይችላል? 11ኛ ሊሆን ይችላል። ስለዚህ ሁል ጊዜ በቃ እንትን ካሉ፣ ሰላም ካላሉ፣ አሁን አንዳንዶች አላችሁ የሆነ ሰው ካልጨበጣችሁ ካልሳማችሁ እንዳውም ትቆጥራላችሁ፣ 3፣ 4፣ 5፣ አንድ ካቋረጥ ለምንም አይደለም፣ ይበቃል። እንዳውም መሳሳም ካሁን በኋላ ወደ ሁለት ቀንሰነዋል። አሜን። እንትና complex አያስ እግዚአብሔር ከዚህ አይነት complex ያውጣን። አሜን። ተቸገርን እኮ፣ ይህ complex ነው፣ inferiority complex ይባላል። እስቲ ገስጹት በኢየሱስ ስም በሉት የዚህ አይነት መንፈስ። ክብር ለኢየሱስ። ስለዚህ የበታች መንፈስ አይሰማም። የኛውን ሳልናገር ፕሮግራም ዛሬ አልጨርስም። የሚቀጥለው ደግሞ ከዚህ ጋር አብሮ ያለው የበላይነት ስሜት ደግሞ ያለባቸው፣ ሁሉም ሰው ከነሱ በታች እንደሆነ፣ አንድም ሰው እንደማይ አያውቁም እኮ። በቃ እኔ ስሰብክ ይገርማችኋል፣ ወንበሩ እንኳን ተንቀጠቀጠ ብሎ የሚጀምረው ወንበር አይንቀጠቅ፣ ጌታ ምስክሬ ነው። አይንቀጠቀጥም፣ ወንበር አይንቀጠቀጥም። የመጨረሻ ሰባኪ እሱ፣ የመጨረሻ አስተያየት ሰጪ። አንዳንድ ሰዎች አይታችኋል፣ ጉባኤ ላይ ቁጭ ብለው ወይንም ውይይት ላይ የማይሰሙ ይላል። ውይይት እኮ ነው። እዚህ እኮ ኃይለኛ ቦምብ ቦምብ ቃል ይተላለፋል። እነሱ ግን አይሰሙም። ይገርማችኋል። አሁን አንዳችሁንም አልሰማኋችሁ፣ ምክንያቱም አንዳንድ ነገር አልነካካችሁ። እንደ ነኩ እንኳን አልሰማም እኮ። ይህ ሰው አብሯችሁ ከኖረ ይጎዳችኋል። መስተካከል አለብን። ከእብድ እንኳን አእምሮን ከሳት እንኳን ቁም ነገር መቀበል የምንችልበት ጸጋ ይሁንልን። ከአህያ በእውነት ነው ምና እንስሳ ከእንስሳ የምንሰማበት ዘመን ይሁንልን። አሜን። አንተ የመጨረሻ የዚህ ሀገር ሊቅ አይደለህም። በጣም በጣም ፕሮፌሰር ልትሆን ትችላለህ። አንዳንድ እኛ የምንችለውን ግን አትችልም። በጣም የአማርኛ ሊቅ ልትሆን ትችላለህ። ወላይትኛ ግን አንድም ቃል አታውቅም። ስለዚህ በአማርኛ ሊቅ በወላይተኛ መሀይም ብለንሃል። ስማ፣ መሀይም። እንግሊዘኛ ወደ ግራም ወደ ቀኝ ልትናገር ትችላለህ። አፋርኛ ብንጠይቅ ግን አታውቃትም። ስለዚህ የእንግሊዘኛ ምሁር የአማርኛ መሀይም ነው። አሜን። ምናልባት የምታውቀው በጣም የሚገርም የሚገርም ነገር ሊኖር ይችላል። በጣም የጠፈር ሳይንቲስት ልትሆን ትችላል። ወጥ መስራት ግን አትችልም። ስለዚህ የበላይ እንደሆንን ማንም እንደማይደርስብን ይሄ ኃጢአት ነው። ኤልሻዳይ እግዚአብሔር ነው። አልፋ እግዚአብሔር ነው። ኦሜጋ እግዚአብሔር። እኛ በዛ መካከል ውስጥ ነው ያለነው እንጂ ሁሉን አይደለንም። የመጀመሪያ እግዚአብሔር ነው። የመጨረሻ ማን ነው? እግዚአብሔር። ኩፍ ያለ ነገር ሳይፈስ አይቀርም። እንደ ሊጡ ማለት ነው። ማታ እነ እንትና ቤት እንደፈሰሰው ፈሰ ማንም አይሰራብህም። ታፍሰ ቆሻሻ ዕቃ ላይ ነው የምትጣለው። እንዳው ማን ጎበዝ እንደሆነ ታውቃለህ። እያወቀ እንደማያውቅ የሚመስል ሰው፣ wow brother ምናምን የሚል ሰው፣ እሱ ሰው ሲናገር ትሰማዋል። እስቲ ጎናችሁ ያለው ሰው ምርጥ ሰው ነህ አንተ በሉት እስቲ። ከአንተ ጎን በመቀመጥ ተደስቻለሁ በሉት እስቲ። ከኔ ጎን አይደለም እኮ ያልኩ፣ ከአንተ ጎን ክቡር ነህ አንተ በሉት እስቲ ንገሩት። ሃሌሉያ። እስቲ አልበልጥህም በሉት። በቅንነት ሆነ አልበልጥህም፣ በጣም best ሰው ነህ። አንተ ያለ experience እኔ የለኝም፣ ከልባችሁ በሉት። አንተ ያለፍክበት ጎዳና ላይ እኔ አላለፍኩም። አንቺ ያለፍሽበትን ነገር ባልፍ አልኖርም ነበር። ሃሌሉያ። ክብር እንስጠው ለሕያው ለእግዚአብሔር። አሜን። Best ሰው አጠገባችን አለ። ሰበርኩት በጌታ በኢየሱስ ስም። አሜን። ብሔራችሁ የሚያኮራችሁ ሰው፣ wow፣ ስለ ብሔር አንድ ቀን እንማራለን። ማንም ትልቅ ብሔር የለም። የሚስማማ ሰው፣ የሚስማማ ሰው፣ ማንም ትልቅ ብሔር የለም። ማንም ነኝ ትላለህ ደግሞ ስም እየጠራ። እስቲ እናውራ ቁጭ ብለን። እናንተ ብሔር ላይ ስንት ሊቅ ነው ያለው? የትኛውን ነው እናንተ ሰርታችሁ እስከ መጨረሻ ደረሳችሁ? እግዚአብሔር ከዚህ ያውጣ። Church ን በታተነብን፣ የእግዚአብሔርን ቤት በታተነ፣ ሀገር በተነ። እግዚአብሔር ይስበረው። ሰይጣን ነገረን እኮ እናንተ በዚህ አትበልጥም። እድሉን ስላላገኙት ነው። ቢያገኙት ይበልጡ ይሆናል። ለነገሩ ሰው ሁሉ ወደኋላ ቢመለስ አዳም ወገብ ውስጥ ነው የሚገባው አይደል? ሁሉም ሰው ከአዳም ነው የወጣው። ሁሉም ወደኋላ ብትመልሰው፣ ኦሮሞውን መልሰው መልሰው የት ነው የምትከተው? አዳም ውስጥ ነው። ትግሬውን መልሰው ውስጥ ወደኋላ አዳም ውስጥ ነው የሚገባው። ፈረንጁ መልሰው፣ እግዚአብሔር በመጀመሪያ አዳምና ሔዋንን ፈጠረ። ስለዚህ አንድ ነን። ብሔር የለም። ብሔር ከተባለ አዳም። አሜን። የለም። እንደውም ብሔራችን እኮ በጣም የሚገርማቸው አንዳንዶቻችን የመደበላለቅ ውጤት ነው። ቋንቋችን የመደበላለቅ ውጤት ነው። ባቢሎን እኮ ነው የሆነው። ሁላችን ክቡር ነን። ሁላችን ትልቅ ነን። ሁላችን በእግዚአብሔር መልክና አምሳል ምን ብለናል? ተሰርተናል። የሰው ግን ማንነት ሰብሮ ሰብሮ ጣለ። እግዚአብሔር ከዚህ ያውጣ። አንድ ወንድም እንደዚህ ያለ እኔና ሜርሲን ትልቅ church ውስጥ ሽማግሌ ሆኖ ያገለግላል። የኔን ብሔር የተናገራችሁ ቀን አለ ቤታችሁ መጥቼ አቃጥለዋል፣ አቃጥለዋል። ጌታ ግን አለ እንዴት እንደሆነ አላቅም አለ ያ የዘረኝነትን መንፈስ ከላይ ላይ አወጣዋል። ዛሬ ስለ ራሱ ብሔር ይቀልዳል ከፈለገ ስለ ራሱ ብሔርና ምንም አይመስለው። እግዚአብሔር ነፃ አደረገው። አንዳንዶች እዚህ ጉባኤ ላይ ይህ መንፈስ በኢየሱስ ስም ይልቀቃቸው። አሜን። ሱዳን ባሪያ የለም፣ ጨዋ የለም፣ ግሪክ ሰው የለም፣ እስኩቴስ የለም፣ ሁሉ በክርስቶስ። እስቲ እንዲህ በሉ አንድ ጊዜ፣ አንድ ነን። ሁላችን በክርስቶስ አንድ ነን። የንቀት መንፈስ እግዚአብሔር ይስበረው። ራስን ከፍ የማድረግ ነገር እግዚአብሔር ይስበረው። ሁላችን ውብና ድንቅ ሆነን እግዚአብሔር ምን ብሎናል? ሰርቶናል። የመጨረሻዎቹ መጨረሻ ለዛሬ መራርነት፣ ሌላው ተቺነት፣ መተቸት፣ ሰውን ሁሉ ጊዜ ሰው የሚያደርገውን ነገር የሚተች፣ ይህ ግንኙነትን ያበላሻል። አሁን ፓስተር ዛሬ ጥሩ አገልግሏቸዋል። የተባረካችሁ፣ በእኔ አገልግሎት የተባረካችሁ። ስለዚህ ለምን ትተቹኛላችሁ? ሲወጣ ከዚህ wow ፓስተር ዛሬ በእግዚአብሔር ቅባት ነው የመጣው ለምን አትሉ? የሚመች ነገር ምንድነው? እጁን ያወዛውዛል። ምን ላርገው እጄን? እግዚአብሔር እንዲህ እንዳደረገው ነው የሰጠኝ። ስሙ ይባረክ። እንዳስረዳ ነዋ። ግን ግትር ብልስ pulpit ልሁን ምን ልሁን አልለኝ። ስለዚህ እጅ ማንቀሳቀስ ለእግዚአብሔር ክብር ይሁን። አሜን። ጮክ ማለት ዝግ ማለት እግዚአብሔር በሰጠን እንንቀሳቀስ። አሜን። ስለዚህ ሰዎች በተለይ በጣም አብሮ መኖር የሚከብደው ሁሉን ነገር እያነሱ፣ አንዳንድ ሰው ቀናማ ይታየዋል። ሰርግ ይሄዳሉ አንዳንዶች፣ በጣም የሚያምር ምግብ ነው የበሉት፣ ግን አጠር ስላለው ቬሎዋ ነው የሚያወሩት። ባለፈው ሜርሲም ስታስተምረን ነበረ። ነጭ ወረቀት ላይ ወይንም ጥቁር የተቀባ ላይ ቶሎ የሚታየው ምኑ ነው? ለየት ያለው። ስለዚህ እሱን ከማየት እግዚአብሔር ያውጣል። Best ነን እኛ፣ እግዚአብሔር ሰርቶናል። ክብር ለእግዚአብሔር ይሁን። ሌላው ቅናት መንፈስ ያለባቸው ሰዎች በጣም አደገኛ ናቸው። እናስተካክል። ቅናት ካለብህ ሰው ካንተ ጋር መኖር አይፈልግም። ሰው ሲሻሻል ካየ ደስ ይበል። እንዲያውም እሱ እልል ሳይል አንተ እንትን በ alto soprano ምናምን እልልታ አቅርብ። አሁን የሆነ መንፈስ በኢየሱስ ስም እግዚአብሔር ይስበረው። ታውቃላችሁ አይደል? ሰው ስብከት እንኳን ሲዘጋ ሲሳካለት ሰው ደስ እንደማይለው አንዳንዴ። እግዚአብሔር ለጥሩ መዝሙር ይስጣችሁ፣ ጥሩ ስብከት ይስጣችሁ።
Life የሚለካው በራስ ማንነት እንጂ ከሰው ጋር ተወዳድረ አይደለም። ባጃጅ ካለ ክብር ለእግዚአብሔር፣ ሰው ካለ ይለፍለት፣ ምን ችግር አለ? ስለሱ አመስግን። ቅናት ያለበት ሰው ለማወቅ ከፈለጋችሁ እናንተ ስትባረኩ recognition አይሰጥም። አዲስ መኪና እንዲያስክ እያወቀ ዝም ይላል። ይገርማል። በቀደም ለታ ምናምን አዲስ ነው መኪናው በለው። መኪናው አዲስ ነው። የቅናት መንፈስ እግዚአብሔር በኢየሱስ ስም ይስበረው። ነገርሽን የሚዘጋው እኮ እሱ ነው። ሐና ምንም ያልወለደችው ፍናና ወልዳ ምናምን ምናምን ትላለች። ነገርን ከፍናና ጋር አታያይዘው፣ ከሱ ጋር አያይዘው። አመስግን። አጠገብ የሆነ ሰው ከተባረከ ጌታ እንደው ቢያንቅም ማለት ነው አውጣው። ጌታ ይባረክ፣ በቃ ይውጣ ይውጣ። የሚገርማችሁ sorry to say this church ኣችን እያደገ ነው። አንዳንዱ እኮ ደስ ላይለው ይችላል። አሁን ደግሞ እኮ አደጉ እናድጋለን። በጣም ለፍተን ነው የምንሰራው። ጌታ የእጅ ስራ እባርካለሁ ብሏል። ስለዚህ መቀመጣችንን ስለማይባርክ ቀን ሙሉ church እንውላለን፣ እናነባለን። 15 ቀን እረፍት ተብሎ ነበረ church። ስንት መጽሐፍ እንደጨረስኩ ልነግራችሁ አልችልም። እየበላው ቃሉን አሜን። ይሄ አሁን የዝግጅት ውጤት እንጂ ዝም ብዬ ጌታ ገለጠልኝ ልልህ ነው። ዝግጅት ያስታውቃል። ስንት step ነው የነገር ቅድም 10 አሁን የሆነ ኬት ይመጣል። ቁጭ ብለህ ካልተዘጋጀ ታዲያ እንዴት አናርግም? የዚህ አይነት ትምህርት እያስተማርክ ሰው መቅረት እንኳን አይፈልግም። አንዳንድ ምን እንደሚሉኝ ታውቃላችሁ? Church መጥተው ሮብ እስኪደርስ ይጨንቀኛል ይሉኛል። በቀደም አንድ ትት እሑድ ይጨንቀኛል። የሚጨንቅ የሆነ ነገር ቢሰጥ ነው። ሁሌ ሽሮ ብጥብጥ ምናምን ቢሆን መች ትመጣለህ? አትመጣም። ምክንያት አለ። በተለይ ወደ ለቡ ወደ ምናምን ምናምንም አይመጣም። ብዙ ምክንያት አለ። ግን የሚበላ ካለ ትመጣ። ጥንብ ባለበት ሁል ጊዜ አሞሮች ምን ይላሉ? ይሰበሰባሉ ይላል። የሚበላ ካዘጋጀ ይሰበሰባል። ስለዚህ የቅናት መንፈስ እግዚአብሔር ይስበረው። እጮኛ ሆናችሁ የሆነ ነገር ለብሰሽ ስትመጪ ዛሬ ደግሞ እንዴት እንዴት አድርጎሻል፣ ወንዶቹ በሙሉ በቃ what በጣም ቅናት ነው። እግዚአብሔር ይስበረው። አሜን። በግንቦት ፀሐይ ታዲያ ጋቢ አርጋ ትሂድ ይመርባታ። ክብር ለኢየሱስ ይሁን። ስለዚህ በ3 ብር ጺሙን ላጭቶ ምናምን ቆንጆ ነው ሲመጣ በስማም ዛሬ ሾላ መስልሃል። Praise ዛሬ እንትን መስልሃል። Praise the Lord። የሆነ ሰው ሰብኮ ሲወርድ አትቅና፣ አይን ቀይ አይሁን። ዛሬ ያስቀመጥክልን ህይወቴን መሬት ተንፈራፍረ። ለዚህ ነው ጌታ አያደንቅም? ያደንቃል። እስቲ ንገሩ። ስራህን አውቃለሁ አይልም እንዴ? ትጋትን አውቃለሁ አይልም እንዴ? ይላል። እንዳውም የአጋንንት ዙፋን ባለበት እንደምትኖር አውቃለሁ። ሌላም አልጠብቅብህም። እንዳውም ያለን አጥብቀህ ያዝ፣ ሽልማት አለ። ሃሌሉያ! Wow ጌታ ይባረክ። አድናቂ ነው እሱ። መገሰጽ ካለበት እንኳን መጨረሻ ላይ ነው የሚያመጣል። ግን ትንሽ የምነቅፍብህ ነገር የቀደመውን ፍቅርህን እሷን ትንሽ ካስተካከልካት አለ ጌታ ይቀናል። ስለዚህ ትዳራችን ውስጥ ቅናት ካለ ያናድዳል። ድሮም ያንቺ ቤተሰቦች ይላል እኮ ቀንቶ ነው። አንተ በቃ ብቻህን የተወለድከው እግዚአብሔር ይባረክ። ብዙ ሰው ሳይበላብህ ብዙ በልተህ አድርገህ that's all። ብዙ ናችሁ that's all። አትቅና። እነሱ ቤተሰብ ቆንጆ ናቸው። እግዚአብሔር ደግሞ እንትን ሰዎችን ሊሰበጣጥር ስለፈለገ አንተን ትንሽ ፉንጋ አድርጓል። ክብር ለእግዚአብሔር። ግዴታ ሁሉም ሰው ቆንጆ መሆን የለበት፣ ሁሉም ረጅም መሆን የለበት። ስለዚህ የተለያየ ስላደረገን ስሙ የተባረከ። ስለዚህ እጮኛ የሆናችሁ፣ ባል የሆናችሁ፣ ሚስት የሆናችሁ እነዚህ life አድርጉ። ሜርሲ ይመርብሽ። በቃ እግዚአብሔር እንዲያው ብርክ ያርግሽ። አሜን አሜን። ትባረክ። ይባርክ አትይኝም አይደል አንቺ? ደስ ይበል። በተቃራኒው ማስበው በዚህም ማስበው አመረችልህ ሚስት እንጂ ምን ብለው ነው እኔን አስቡኝም እንጂ ትታሰባለህ በጊዜው ዘርዝራ እግዚአብሔር ጊዜ ያመጣልሃል። የሆነ ሰው ነፃ ወጣ። በኢየሱስ ስም በሕይወታቸው ትዳር አፍራሽ እጮኛ በጥባጭ ባህሪ ከላያችሁ ላይ ይነቀል። በእውነት በሕይወታችሁ የተተከለ ክፉነት እግዚአብሔር ይንቀለው። የበላይነት ሁሉ የእነሱ ብሔር እንደሚያንስ እየነገርካት እንዴት ካንተ ጋር ይኖራል? ሁሌ ስለነሱ ታው በቃ አቁም ተብሮልናል። እነዚህም ባህሪዎች እንዴት ላስወግድ? በጣም ፈጣን 2 ደቂቃ አይፈጅብኝም። 2 ደቂቃ አይፈጅብኝም። ይህንን ካልሰጠኋቸው ሙሉ ስለማይሆን 2 ደቂቃ አይፈጅብኝም። ድካምህን እወቅ። የመጀመሪያው solution እሱ ነው። ድካምህን እወቅ። እኔ ቂመኛ ነኝ፣ እኔ የበላይነት መንፈስ አለ፣ የበታችነት እወቀው። በቃ እወቀው፣ acknowledge አድርግ እሱን ችግርን። ሁለተኛ መለኮታዊ እርዳታ ከእግዚአብሔር ጠይቅ። በዛ ጉዳይ እግዚአብሔር ሆይ ይህንን ይህንን ነገር ከኔ ምን በልልኝ፣ አስወግድልኝ። ሶስተኛ እግዚአብሔር እነዚህን የሚመለከቱት መጽሐፎች፣ ትምህርቶች እንዲሰጥ ጠይቀው። ቁጣ የሚያስቸግር ከሆነ በቁጣ ነገር ላይ አንብብ። ንዴት የሚያስቸግር ከሆነ፣ የበታችነት መንፈስ የሚያስቸግር ከሆነ፣ ቂመኝነት፣ እንትን ቅናት የሚያስቸግር ከሆነ በዛ አቅጣጫ አንብብ። በቃ በምትቸገርበት አቅጣጫ የሚረዳህን ምክር፣ የሚረዳህን ትምህርት፣ የሚረዳህን መጽሐፍ፣ የሚረዳህን VCD ቪዲዮ ስማ። አንተ ባለህበት ችግር አቅጣጫ። ሶስተኛ ወይንም አራተኛ የመጨረሻው ማለት ነው፣ ተተኪ ባህሪያቸውን ፈልግ። ተተኪ ባህሪያቸውን ፈልግ። የነዛ ነገሮች ተተኪ፣ ለምሳሌ ቅናት ካለብህ በሰው በረከት መባረክ፣ ደስ መሰኘት፣ ተተኪያቸውን መፈለግ። በጣም እልኸኛ ከሆንክ ደግሞ በጣም ትሁት የመሆን ተተኪ ባህሪያቸው መፈለግ። እኔ በጣም የሚያስቸግረኝ ጥሩ ያልሆነ ባህሪ የነበረው ቀጠሮ ማርፈድ። በቃ confess አድርግ። ቀጠሮ ማክበር ለእኔ አጋንንት ሁሉ ይዋጋኛል። ክብሬን፣ ሞገሴን፣ ያለኝን አክብሮት ሁሉ የሚቀንስብኝ ማርፈድ። ስለዚህ እግዚአብሔር ሆይ አልኩ፣ ተተኪ ባህሪ ስጠኝ። አሜን። At least ቀድሜ ምን ልበል ልገኝ። ትልቅ ሰውም ቀጠረኝ ትንሽ ሰው አረፍዳል። ስለዚህ ጥሩ አይደለም። ማርፈድ ምን ያደርግሃል? ሞገስህን ያሳጣሃል። ስለዚህ በቃ ተተኪ ስጠኝ። እንዲህ ማመን፣ እግዚአብሔር እንዲረዳ ማድረግ፣ ቀጠሮ ማክበር ምን እንደሚያመጣል ማወቅ። ቀጠሮን የማያከብር ጉረኛ ነው ይላል እግዚአብሔር ቃል። አንብብ በቃ በዛ ጉዳይ። አሜን። ስለዚህ እንደዚህ ማድረግ መማር መቻል አለብን። Confess አድርግ በቃ this is my mistake። አሁን እዚህ ያላችሁ ሰዎች አንዳንዴ ቁጣ በቃ እኔ የሚያስቸግረኝ እሱ ነው። አንዴ ካልኩ አልመለስም። እግዚአብሔር ተተኪውን ይስጥ። ተባረካችሁ። የተባረከ ሰው ካለ ግን ለእግዚአብሔር ክብር እንዲሰጥ እፈልጋለሁ።